ባለፈው ክፍል አንድ ዝግጅታችን በሂልተን ሆቴል በተዘጋጀው የውይይት መድረክ ምን ምን ሀሳቦች ተነሱ? ከግብር መክፈል ጋር ተያይዞ የጥቃቅንና አነስተኛ ግብር ከፋዮች የተስተዋሉ ችግሮች፣ ችግሮቹን ለመፍታት የተደረጉ ጥረቶች፣ አራት መንግስታዊ ያልሆኑ ድርጅቶች Save the Children፣ Mercy Corps፣ SNV ና በዋናነት ደግሞ ሳይፕ ማለትም ዓለም አቀፍ የግል ድርጅቶችና ማኅበራት የሚያስተባብር መንግስታዊ ያልሆነ ድርጅት ባስተባበሩት መድረክ ላይ የተነሱ አንኳር ሀሳቦች፣ በውይይቱ የተነሱ ነጥቦች ማቅረባችን ይታወሳል። በዛሬው ዝግጅታችን ደግሞ የጥቃቅንና አነስተኛ ግብር ከፋዮች ያላቸውን የግንዛቤ እጥረት ምን ፈጠረው? በግብር ሰብሳቢው የሚታየው ክፍተት ምንድን ነው? እንዲሁም የሌሎች አገራት ተሞክሮ ምን ይመስላል? የሚለውን በውይይቱ የተነሱ ነጥቦችና በቃለ መጠይቅ ያገኘነው ሐሳብ ይዘን ቀርበናል።
አሁን የተጠናው ጥናት አዲስ አበባ ላይ የተመረኮዘ ነው። የኢትዮጵያ ነጋዴ ሴቶች ማህበር 14 ማህበራት አሉት ትልልቅ። አንዱ አዲስ አበባ ክብርት ወይዘሮ አቻምየለሽ የምትመራው የአዲስ አበባ ነጋዴ ሴቶች ማህበር ሲሆን ሁለተኛው የአካል ጉዳተኞች ማህበር ነው። ሶስተኛ የኢትዮጵያ Exporters Women's Association የሚል ነው። እንግዲህ umbrella ችን ውስጥ ያለው እነኚህ ሶስት ማህበራት አዲስ አበባ ላይ አሉ። ክብርት ወይዘሮ ወይንሸት ምናልባት information ኑ የላት ይሆናል እንጂ አዲስ አበባ ላይ በሚደረጉ በተለይ የአዲስ አበባ ነጋዴ ሴቶችን በተመለከተ ለሚደረጉ ስልጠናዎች ሁሉ የእናንተ ቢሮ ይጋበዛል። ስልጠናም ይሰጣል፣ ግንዛቤም ያስጨብጣል። አሁን አንድ 2 ዓመት ሆኖታል። የህዝብ ክንፍም ሆነን በፌዴራል ደረጃ በከፍተኛ ደረጃ እየሰራን እንገኛለን። ነገር ግን አሁን 2 ዓመት ተቋርጧል። ምክንያቱ ምን እንደሆነ አልገባንም።
እኔ እንደ ወጣት አንዳንዴ suffer አደርጋለሁኝ። ምክንያቱም እናንተ ባላችሁ experience፣ ባላችሁ exposure፣ I really respect your experience. Life is all about experience እና በዚህ መጠን ብዙ ነገር እየታገላችሁ still በመታገል ላይ ነው ያላችሁት። የዚህ part በመሆናችን እኛ ወጣቶች ይህንን ስናይ ደግሞ የበለጠ encourage እንድንሆን ያደርገናል። Frustrate የምናደርገው ግን እነዚህ በዚህ ያህል level፣ በዚህ ያህል experience እና exposure this level እየሄዱ still የሚያወሩት አንድ አይነት የሆነ ችግርና አንድ አይነት የሆነ ነገር ነው እና እስከ መቼ ነው ይሄ ነገር concerned body or መንግስት ሊፈታ የሚችለው? አለበለዚያ እኛም የነሱ እጣ ፈንታ ነው ሊገጥመን የሚችለው። Success ኣቸው እንዳለ ሆኖ still ከጀመሩ ጊዜ ጀምሮ ያልተሳካላቸው more የፖሊሲ ክፍተቶች ይመስለኛል። እዛ ላይ ያሉት ክፍተቶች እስካሁን ያልተቀየረ ነገር ካለ፣ ያው መንግስት የተቀያየረ ነው ያለው፣ እርግጠኛ ነኝ አንድ ሁለት መንግስት ተቀይሯል በእናንተ ጊዜና still ያ ነገር ካለ እንዴት ነው ይሄ ሊደረግ የሚችለው? ምክንያቱም እኛም ነገ እናንተ level ነው የምንመጣው፣ እናንተ ደግሞ እኛ level ነበር የነበራችሁትና I personally በጣም ጥያቄ ይፈጥርብኛል። Success ኣችሁ encourage እንደሚያደርገኝ ሁሉ ያሉት gap ኦች ደግሞ frustrate ያደርጉኛል። እነዛ frustration ኖቼን ደግሞ እንደ young leader more ከ association ኖች በቁጥር መብዛት ብቻ ሳይሆን አንድ ላይ በጋራ በመስራት፣ እንደነ ሳይፕ አይነት ደግሞ እንደነ SNV አይነት ድርጅቶች ደግሞ ብጥስጥስ ባለ ሁኔታ ተበታትኖ ከመስራት ልክ እንደዚህ እንደ ሊድዌይ ፕሮጀክት እዚህ ጋር እንደነ ሳይፕ ያሉ ድርጅቶች የሚያደርጉትን initiative ኦች ሌሎች organization ኖችም ደግሞ ቢወስዱት።
እኔ የማየው gap ምንድን ነው? ከ partner ኦችም ጋር discuss አደርግ access to information የለም። That is the biggest gap we have። እና እኛ ጋር ቅድም ሰሚያ እንዳለችው ከ500 በላይ ሰው አለን። Sector based ነን። Inclusive አድርገን ነው የምንሰራው። Various sector ኦችን ይዘን ነው እየሰራን ያለ ነው እና partnership ኡን build ማድረጉ ብቻ it's not enough።
We have to come to certain types of collaboration ላይ መምጣት አለብን። እኔ አሁን ዛሬ ስሰማ ያለውን ነገር፣ reality ው result ኡን ስሰማ የ research ኡን honestly I am terrified ማለት ነው። ምክንያቱም አሁን እኛም ለወጣቶች፣ ለኢትዮጵያ ወጣቶች promise አድርገን ነው ይዘናቸው እንደምንሄድ፣ እዚህ ጋር ያለውን ቢዝነሳቸውን build እንደምናደርግ፣ government፣ non government የተለያዩ actor ኦች develop አድርገው support እንደሚያደርጉን ነው። እና training ያስፈልጋል። አሁን ብናየው information technology digitalization is not developed። ከ1%፣ less than 1% ነው even online education access የሚሆነው። ስለዚህ አሁን digitalization over ኢትዮጵያ ለማድረግ ቅድምም እንደተባለው it's very በጣም gap ኣችን ትልቅ ነው። እና እንዴት አድርገን ነው assertive በሆነ መንገድ ኢትዮጵያን inclusive በሚያደርግ መንገድ የምንሄደው? How are we going to implement it ነው። ስለዚህ ለእኔ በእኔ personally የማስበው ሁላችንም ሁሉንም actor ያካተተ ፕሮጀክት ተቀርጾ launch መደረግ መቻል አለበት። ይሄ ሲባል አዲስ አበባ based ሳይሆን ኢትዮጵያ ከተባለ ኢትዮጵያ ትልቅ ናት። ኢትዮጵያ ውስጥ various ደግሞ ቢዝነሶች የሚመጡት ከአዲስ አበባ ብቻ ሳይሆን ከሌላ ክፍለ ሀገራቶች ነው። ስለዚህ እነሱን ያዋቀረ በዩኒቨርሲቲ ደረጃ አሁን ይሄ ታክስ ትምህርት እኔ ዛሬ ብዙ ነገር ነው የወሰድኩበት personally ማለት ነው። እና ዩኒቨርሲቲ graduate ራሱ ሆነን there is gap እና we have to learn these things። ዩኒቨርሲቲ ላይ መግባት አለበት curriculum ኡ ላይ why ከዛም በኋላ፣ ምክንያቱም ይሄ entrepreneurial spirit እኮ የሚመጣው ከተመረቀ ምናምን በኋላ ላይሆን ይችላል። ዩኒቨርሲቲም ላይ የሚመጣ ነገር ነው እና curriculum ኡም ላይ ራሱ ቢሰራ ብዬ ነው የማስበው።
ምንድን ናቸው ያሉት ችግር በታክስ area፣ በመሬት አቅርቦት area፣ በብዙ ነገር ምንድን ናቸው ብለን እነሱን ስንፈታ ነው ንግድና ኢንዱስትሪ ሊያድግ የሚችለው። እና አንደኛ ደግሞ በተለይ የኢንዱስትሪ ስትራቴጂያችን አገር በቀል ኢንዱስትሪዎችን ማስፋፋት ነው። እነሱ ደግሞ የሚነሱት ከታች ከአነስተኛና መካከለኛ ነው እያደጉ የሚሄዱትና ከዚህ የአነስተኛና መካከለኛ ያሉት ችግሮች ስንቀርፍ ነው ወደ ከፍተኛው መድረስ የምንችለውና እዚህ መሳተፋችን በጣም ጥሩ ነው። ግን እንደተባለውም ጥናቱ ተጠንተዋል። ዞሮ ዞሮ ሰፊ ስለሚሆን የኢትዮጵያን ለማጥናት እንደ sample ም የአዲስ አበባም ከተጠና ብዙ ንግድ እንትኖችም ስላሉ ማስፋት ይቻላልና ግን ይህ ጥናት ወደ እንትን መቅረብ አለበት። እንደተባለውም የፖሊሲ ስራ ነው። ስለዚህ ይህን ደግሞ አጥንቶ ለገንዘብ ሚኒስቴር የሚያቀርብ፣ የታክስ አሰራሩን የሚቀይርበት ነገር ለገንዘብ ሚኒስቴር ገቢዎችም ይሁን ከንግድ ጋር፣ ከንግድ ቢሮዎችም ይሁን ከንግድ ሚኒስቴርም ጋር አብሮ በመስራት የሆነ ነገር ተቋቁሞ፣ የሆነ እንደ ኮሚቴ ነገር ተቋቁሞ ይህንን ነገር የሚያቀርብ መኖር አለበት ብዬ አስባለሁ። ወይ የግድ መስፋት ካለበት የክልሎችም ሀሳብ መሰብሰብ ካለበትም ሰፍቶ ጥናቱ እንደዛ ካልቀረበ ያው አሁንም ጥናቱ ቁጭ ነው የሚለው ማለት ነው።
እንደ አጋጣሚ ሆኖ ኢንዱስትሪ ላይ ነበርኩ፣ ጥቃቅን ላይ ነበርኩና አሁንም ረጅም ጊዜ እዛው አካባቢ ነው ያለሁትኝ። ግን እነዚህ ሁሉ ማህበራት፣ ዛሬ የደነቀኝ እነዚህ ሁሉ ማህበራት ከኛ ጋር ምንድን ነው ያላችሁ ግንኙነት፣ ግልጽ ስለምንነጋገር ማለት ነው። በጣም ብዙ ማህበራት አሉ። ከኛ ጋር ያላችሁ ወይስ ምን ምን ይመስላል ማለት ደካማ ነው ብዬ በራሴ ስለምገመግም ማለት ነው። ስለዚህ ከአምራቹ ያለው እኛ ጋር፣ አገልግሎት ሰጪው ያለው እኛ ጋር አብረን መስራት ካልቻልን እንዴት አድርገን ነው የኢኮኖሚ ሴክተሩን ማንቀሳቀስና ማነቃቃት የምንችለው የሚል እኔ አንድ ጥያቄ ስላለኝ ነው። ለሌሎቻችሁም ልክ እናንተ assignment ለመንግስት አካላት ቅድም በስጋት እንደተነሳው እኔ ደግሞ እናንተ ጋር እውነት ከኛ ጋር ምን ምን መጥታችሁ እኛም ቢሮ በመደገፍም ይሁን በመደገፍ ምን መጥታችሁ ጠየቃችሁ? ምንስ አደረጋችሁ? ወጣቱ ጋር ምን አደረጋችሁ? ወጣት ነጋዴዎች ስላሉን፣ አምራቾች ስላሉን፣ አገልግሎት ሰጪዎች ስላሉ፣ ሴቶችን በተመሳሳይ እንደዛ ስላለን፣ ባይገርማችሁ የአዲስ አበባ ከተማ አስተዳደር public service ቢሮ እንደ common goals ብሎ ካስቀመጣቸው ግቦች አንዱ ምንድነው? የወጣቶች በእያንዳንዱ ሴክተር በሚሰጠው ተግባራት የወጣቶች ተሳታፊነት፣ የሴቶች ተሳታፊነት የሚል አለ። እዛ ላይ ግን እያንዳንዱን ሴክተር እንደ እቅድ ተይዟል።
እያንዳንዱ ሴክተር ጋር ግን ሄዳችሁ እስቲ 20% ሴቶች ብላችኋል፣ 30% ወይም 45% 40 ብላችኋል። በምንድን ነው ይሄንን percent የምትሞሉት ብትሏቸው በጣም እርግጠኛ የምሆንላችሁ ምንም አይነት የተለየ ወጣት ስለሆነ የሆነ የሚደረግለት ነገር የለም፣ ሴት ስለሆነች የሚደረግላት ነገር የለም። ነገር ግን እንደ እቅድ ተቀምጧል። ስለዚህ ይሄ ማስራ ነው የሁለታችሁ፣ ይቅርታ፣ ምክንያቱም አቅምም ስላላችሁ አሁን በጣም ነው ደስ ያለኝ ሁለታችሁም ስታወሩ። ሰው እናንተን የሚያህል ሰው እያለ በቅድም ተቀምጦ እንደ መንግስት እናንተ ለምን ይችን ነገር ይዛችሁ ለምን አትጠይቁም? የወጣት ወጣቶች ትመጣላችሁ፣ የሴቶች ደግሞ ሴቶች። ስለዚህ እዚህ አካባቢ ያለው ነገር ላይ ቀጣይ ላይ አብረን ብንሰራ እኔ መልካም ይመስለኛል፣ ከቢሮ ጋር ማለት ነው። ሴቶች አሉን፣ ይሄን ይሄን ወደ 64 ሺህ የሚሆኑ ሴቶች አሉን ብለዋል። ሰው እነሱ እስቲ በምን እየተደገፈ ነው? ከተማ አስተዳደሩ ምን እያደረገላቸው ነው? ወጣቶች አሉ በጣም ምን እየተሰራ ነው የተለየ እንደ አምራች እንደ ስራ ፈጣሪና ከስራ እድል ጋር በተገናኘ ምን እየተደረገላቸው ነው የሚለውን ለእናንተ ለማህበራቱ assignment ኡን ልስጥና አብረን በቀጣይ መስራት ብንችል ቆንጆ ነው የሚል ነው። ሌሎች ደግሞ እዚህ ያለን ሁላችንም የመንግስት መስሪያ ቤት አካላት አለን። እኛ ጋርም እርስ በርስ የመናበብ ሁኔታ የለንም። ይህንን መውሰድ አለብን። ትክክል ነው የሚነሱ ነገሮች። አሁን ቆንጆ ገለጻ መጀመሪያ ላይ ሳልገልጽ እንትን አልኩ። በጣም ደስ የሚል ነገር ነው። እኔ ዛሬ ያገኘሁት presentation ጥናቱም ደስ የሚል ነው። So እኛ አንዱ finding ኡ ምንድን ነው ወይም ደግሞ recommend የተደረገው ምንድን ነው? አብረን የመንግስት አካላት መስራት እንዳለብን ነው። So እቺንም assignment እኔም ለቢሮ ይዤ እሄዳለሁ፣ ሌሎቻችንም እዚህ ያለ ነው ይዘን መሄድ አለብን። በመጨረሻ አንድ ነገር ማለት ምለው ከ taxation ጋር ተያይዞ አሁን ቅድም እንደተባለው ነው፣ ጥቃቅን አነስተኛ እና መካከለኛ የሚባሉ የስራ ፈጣሪዎች አሉ። አሁን ደረጃ አላቸው። ከገቢም ከብር መጠንም ከሰው ብዛትም ከሚቀጥሩት ከተለያየ ነገር አላቸው ደረጃ ማለት ነው። በተለይ ግን እኔ እዚህ ጋር ከ taxation ጋር ከታክስ ጋር ተያይዞ አነስተኛ ጥቃቅን የምንላቸው ገና ጀማሪ ተደራጅተው ገና በምንም ከተለያየ ስራ አጥም ሊሆን ይችላል፣ የሆነ ነገር በሆነ አንስተ አደራጅተ ገና ወደፊት ስራ ይፈጥራል ብለህ የምታስበው ሰው ነው እና እነሱ አካባቢም discourage ሆነው እንዳይወድቁብን እዛ አካባቢም taxation ላይ የሚታሰቡ ነገሮች ካሉ include ለማድረግ ብትሞክሩ ጥሩ ነው ለማለት ነው። በተረፈ እጅግ አመሰግናለሁ ስለነበረን እድል። ሌሎቻችሁ ግን እባካችሁ ስልክን ብንለዋወጥ ደስ ይለኛል።
የጥቃቅንና አነስተኛ ልጆችን በችሎታ በክህሎት እንዲዳብሩ፣ ከዛ በኋላም ደግሞ ወደ ንግዱ ዓለም ሲገቡ አሁን tax system ን ምን እንደሆነ ሳያውቁ ዘለው የሆነ ነገር ገብተው ኪሳራ ውስጥ እንዳይገቡ አንደኛ ክህሎታቸው እንዴት መሰራት እንዳለበት የተለያዩ ፕሮግራሞች አውጥተን ስልጠና እየሰጠን TVET እየሰጠን ብዙ ስራ እየተሰራ ነው። ግን ያው እንደተባለው ዞሮ ዞሮ የትም አይደርስም። አሁንም private ኡ ሌላ complain አለው፣ government ም ሰርቻለሁ ይላል። እንዴት ተቀናጅተን እንስራ ነው ትልቁ ነገር። በቃ በ policy level private፣ public and NGOs አንድ ላይ ሆኖ እንደ ሌላ አገር፣ እንደ እንግሊዝ ሀገር፣ እንደ ኔዘርላንድ ፖሊሲ ያላቸው በቃ private ኡ እንደ ህግ መብቴ ነው ይህንን ማድረግ እፈልጋለሁ ብሎ አብሮ የሚሰራበትን በፖሊሲ መልክ እንዲቀረጽ ካልተደረገ አሁን ወንድሜ እንደተናገረው የዚህ የፋይናንስ የታክስ system ኡ ላይ በጣም ሰርተናል። በቅርብ ጊዜ እዚህ ጋር አንድ እንትን ላይ የው tax incentive for MSME ጥናቱ ተጠንቶ እጃችን ላይ result ገና አላገኘንም እንጂ በየሪጅኑ ሄደን እዚህ ላይ ብዙ ሰርተናል እና incentive በመንግስት ተሰጥቷል። የተሰጠው incentive digitization ባለመሆኑ አንዳንዱ ለምሳሌ ኢንቨስትመንት ኮሚሽን የሰጠውን incentive ገቢዎች አያውቁም። እንዴት ብሎ ነው ታክስ መስራት የሚችለው? ለምሳሌ ትልቅ ለባንኩ ለምሳሌ አንድ ሆቴል create ለማድረግ የሚያስፈልጉትን ወጪዎችን incentivize ተደርጎ እቃ ሲያስገባ ሄዶ ደግሞ ገቢዎች ጋር ለዚህ ሰው ለዚህ ድርጅት tax incentivize ተደርጓል የሚል መረጃ የላቸውም። የመረጃ ልውውጥ ባለመኖሩ የምንወስደው document ራሱ inefficient ሆኗል።
Incomplete ሆኗል እና አለመናበብም አንዱ ችግር ነው። ግን ለዚህ ሁሉ እኔ ይሄ public private dialogue ሳይሆን እንዴት ወደ ፖሊሲ እናጽድቀው የሚል ቢሆን፣ አንድ ሴት ስራ የሆነ ቢዝነስ ከፍታ ሬስቶራንት በሚቀጥለው 10,000 ብር tax ክፈይ ስትባል ኧረ እኔ እዘጋዋለሁ አልፈልገውም ነው የምትለው። Why? She has no any knowledge about tax system። ተዉት። License ሁሉ ስታወጣ የ trade ራሱ concept ኡ የላትም። ብቻ ወይም ሰው ያመቻችላታል ወይ ጓደኛ ወይ ዘመድ ወይ ብር ይኖራታል። ፍላጎት፣ resource፣ knowledge አብሮ ተያይዞ አንድ ሰው አትራፊ ያደርገዋል። አንደኛ interest አለኝ፣ ከዛ ደግሞ ሁለተኛው ደግሞ resource አለኝ፣ ሶስተኛው knowledge አለኝ። የማላተርፍበት ምክንያት የለም። System ኡ እንዴት እንደሆነ አውቃለሁ። አሁን ከዚህ መሀል ላይ አንዱ ከሌለ የቢዝነስ እንትኑ አይኖራትም እና ይሄንን የሚያደርግ ጥናት ተጠንቶ እስቲ እንዴት እናብቃቸው የሚል በተለይ ሴቶቻችን ላይ ሁላችንም እዛ ላይ ከፍተኛ የፖሊሲ ስራዎች ሰርተናል። ፖሊሲ ክፍተቶች ላይ ማነቆ የሆኑትን እንሰራለን። Digitization ላይ ተሰርቷል። አሁን የምትጠቅሱት ሁሉ ተሰርቷል። ግን እኔ ዞሮ ዞሮ እንዴት አብረን እንስራ የሚለውን በፖሊሲ level ከ government ጋር push አድርጋችሁ፣ እሱ እንደውም የፋይናንስ ሚኒስተር ባለመኖሩ እዚህ ላይ ባዶ ነው ተብሏል። አንዱም እሱ ነው። ሁሉም አንድ ላይ ሆኖ የሆነ ፖሊሲ level አብሮ የመስራት በ coordination ከወጣ እንደዚህ አይነት ስብሰባዎች ቀርተው አንድ ሆነን የምንሆንበት ይወጣል።
ምክንያቱም ይሄ ነገር በጣም አስፈላጊ የሆነ፣ እኔ ሂጄበት በጣም አድካሚ የሆነ ነገሮችን ይዞ የተወሰነ assessment ሰርቼ ስለነበረ በዚህ ድሬዳዋና አዲስ አበባ ውስጥ ማለት ነው። እና ጥሪውን በተመለከተም በሁሉም ነገር የነበርነ ተሳታፊዎች እንድንመጣ፣ እንዴት ሆነ እንድንመጣና ሌላ እየተቀየረ እየተቀየረ ጉዳዩን መያዝ ስለማንችል ማለት ነው። እና ይህን thank you ያልኩኝ ምንድን ነው፣ ወደ ጉዳዩ ስንመጣ የተወሰኑ ነገሮችን gap ኦችን ያየናቸው ጋሼ እንዳለው ገንዘብ ሚኒስተር ቢኖሩ ኖሮ በጣም important ነበረ። ምክንያቱም tax policy ያላቸው እዛ እኛ ለፍተን ለፍተን መና የሚቀረው እዚያው ሲደርስ ነው። ጥቃቅንና አነስተኛ የሚባለው በእኛ ስር ያሉት ነገር ግን መርዳት ያልቻልናቸውና ማደግ በአንዴ አድጎ ሀገርን ሌሎች ሀገሮች ቅድም ጃፓን፣ ህንድ ምን ያክል እንደሆነ ነግራቸው መቀየር የሚችሉ ናቸው። የእኛ ማስጀመር እንጂ ስራ ውስጥ ገብቶ እንዲሄዱ አናረጋቸውም። ለምን እንደሆነ እኔ ግራ ነው የሚገባኝ። የፖሊሲ ችግርም ኖሮን አይደለም። የኔ አመለካከት ችግራችን ራሳችን ከኔ ጀምሮ አለ ነው ብዬ ነው የማስበው። ለእነሱ ነገ አያድጉም ብለን ነው የምናስበው። 1 ብር የሌለው 2 ብር ከየት እንደሚያመጣ I don't know። እንደዚህ አይነት ነገሮች አሉ። ሁላችንም በቅንነት ብንሰራ ለዚህ ሀገር ትልቅ ነገር ስራ እንሰራለን ብዬ አስባለሁ። ምክንያቱም ከ0 ብር አደራጅ ባለሙያ ነበርኩኝ እኔ በጥቃቅን ከትንሽ መንገድ የወደቁ ሰዎችን አንስቼ ባለሀብት የሆኑ ሰዎች አሉ። በእርግጠኝነት ደግሞ ይሆናል። ማንም እውቀት የሌለው ይመስለናል እንጂ በየመንገዱ የተኛ ሰው፣ በየመንገዱ የምናገኘው ዝቅተኛ ሰው በነጋታው ሌላ ሰው ነው የሚሆነው። መካሪም አይፈልጉም። ሶስቴ አራቴ trained ካደረገ ራሳቸው እንደገና training ለእኛ ይሰጡናል እነሱ። እና እንደዛ ነገሮች አመለካከትን ብንሰራ ጥሩ ነው። ጥሩ CPI አሁን እየሰራ ያለው ጥሩ progress ነው ብዬ ወስዳለሁ። ሁላችንም የግል ድርጅትም ሆነ የመንግስት መስሪያ ቤቶች ቅንጅታዊ የሆነ አሰራር ብንሰራ ከዚህ የበለጠ ስራ እንደምንሰራ እርግጠኛ ነኝ። አሁን ለየብቻችን ሮጠናል ሮጠናል ሮጠናል፣ ሩጫው የትም አላደረሰንም። እህቴ ሰሚራ ቅድም ያለችው እውነቱን ነው። የግል ድርጅት የሚሰራና የመንግስት ድርጅት የሚሰራ ሰው የተለየ ነው። እኔ አብዛኛውን የግል ባለሙያዎቹ የሚሰሩት የግል UN ምን አብሮ የሚሰሩ ሰራተኞችን እና እኛ መንግስት ሰራተኛ ተቀጥረን የሚሰራ ሰራተኞች ጎን ለጎን ወንበር ላይ ተቀምጠን በጣም totally difference አለ። ይህንን ሳየው የእኛም የስራ ባህላችን እየቀየርን መጥተናል። በእርግጠኝነት ከመንግስት ወደ እንዴት አድርገን አሻሽለን መስራት እንዳለብን። ስለዚህ ግን በዋናነት የ coordination ችግር አለ። Coordination ችግሩን አብረን ብንሰራ አሪፍ ነው። አሁን CPI እየመጣ ያለው አካሄዱ በጣም አሪፍ ነው ብዬ ነው። SNV ጋር በደንብ ነው የምንሰራው እኛ የነበርና ሌሎች ጋርም እንሰራለን። እንደዚህ አይነት ሴቶችም encourage የሚያደርጉ inclusive ላይ በጣም የሚሰራ አለ።
እንደኛ ቢሮ በጥናቱም በውይይቱም የተነሱ ነገሮችን አሁን ዝርዝር ባላቀርባቸውም detail ይዤ ያለውኝ ይዘናል። ይህንን ወስደን ከቢሮ ኃላፊዎቻችን ጋር በመወያየት ቀጣይ የስራ አቅጣጫ እንዲሰጥና ወደ ተግባር እንድንገባ የምንሰራ መሆኑን ቃል ለመግባት እወዳለሁ። ከዚህ ባሻገር ግን ማንሳት የምፈልገው አሁንም ከዚህ መድረክ ስንወጣ ከዚህ በኋላ ጠንካራ የሆነ ግንኙነት ያስፈልገናል። ያ ማለት ምንድን ነው? እዚህ ይህን ጥናት ውጤታማ እንዲሆን ሁላችንም የጋራ ኃላፊነት አለብን። መንግስት የራሱ ኃላፊነት አለበት። እዚህ ያሉ ማህበራት የራስና ኃላፊነት አለባቸው። የተወከሉትንም ከወጣት የመጡ የወጣቶች፣ ከነጋዴ የመጡ የነጋዴዎች፣ እንደዚሁም ድርጅቶች አሉ፣ ለተለያዩ ዓላማ የተቋቋሙ ድርጅቶች። ስለዚህ ሁላችንም የዚህ ጥናት ተግባራዊ እንዲሆን የራሳችንን ሚና ይዘን መሄድ አለብን፣ ተግባራዊ ማድረግ አለብን ለማለት ፈልጌ ነው። ሌላኛው ማንሳት የምፈልገው እዚህ መድረክ ላይ ብዙ ጊዜ ስናይ መወቃቀስ ነው። እኛም ጋር ያለው ትልቁ ችግር መወቃቀስ ነው። የኔ ሚና ምንድን ነው የሚለው ላይ ብናተኩር ግን more የተሻለ ይሆናል። ምክንያቱም የራሳችንን እኔ እንደኛ ተቋም የተነሱትን ነገሮች ይዤ ሄጄ እያንዳንዱን ተግባራዊ እንዲሆን የራሴ ሚና ካልተወጣሁኝ የሌሎችን ተቋማት ብቻ እየፈለኩ እየለየው ይሄ ነው እያልኩ በየመድረኩ የማቀርብ ከሆነ በጣም አስቸጋሪ ነው የሚሆነው። ስለዚህ ከዚህ ስንሄድ መሆን ያለበት እኔም ይዤ ሄድኩኝ መጀመሪያ የኔን ተቋም ነው። የኔ ተቋም ሚና በዚህ ጥናት ውጤታማነት ላይ በቀጣይ ችግር እንዲፈታ ሚናው ምንድን ነው የሚለውን ለመስራት ይዤ ነው እየሄድኩ ያለሁት ከተቋሚ ተልእኮ አንጻር ማለት ነው። ሌላኛው ግን ማንሳት የምፈልገው ይሄ ግብር ከፋዩና ነጋዴው መሀል ያለው ትልቅ ችግር አሁን ለገቢዎች ቢሮ ትልቅ እንቅፋት እየሆነ ያለው፣ ለነጋዴውም ችግር እየሆነ ያለው፣ አሁን ከጊዜ ወደ ጊዜ እየባሰ እየመጣ ያለው በጉዳይ አስፈጻሚ ነው ጉዳዮች የሚፈጸሙት። ያ ማለት ይሄ ሲሆን የገቢዎች የራሱ የሆነ አሰራሮች ጋር አገልግሎት አሰጣጥ ላይ ያሉ የተወሰኑ ክፍተቶች፣ እንዲሁም ነጋዴዎችም ጋር ያለ ክፍተት አለ። ስለዚህ ተራርቀን ነው ያለ ነው። እዚህ ላይ እስካሁን ድረስ ከአዲስ አበባ ነጋዴ ማህበራት ጋር ነበር ስንሰራ የነበረው። እዚህ ብትሳተፍ ጥሩ ነበር። ወይዘሮ ዛህራ በርካታ ተግባራትን እየሰራች ነው ያለችው። እሷ ከምታደርገው አንዱ ትልቅ እንደ ተልእኮ ይዛ እየሰራች ያለችው ግንኙነትን ማጠናከር፣ ግብር ከፋዩና ታክስ ከፋዩና ታክስ ሰብሳቢ ተቋም መሀል ላይ ያለው ትልቅ ክፍተት አለ። እሱ ከተሸፈነ ጉዳይ አስፈጻሚ ሚናው የሚሆነው በትክክል ጉዳይ ማስፈጸም ስራውን ነው ሊሰራ የሚችለው። ስለዚህ ጉዳይ አስፈጻሚው ግብር ሰብሳቢውም ተቋም ያስፈልጋሉ፣ ግብር ከፋዩም ያስፈልጋል። እኔ ጉዳይ አስፈጻሚ አያስፈልግም ለማለት ሳይሆን አሁን እየሆነ ያለ ጉዳይ ከማስፈጸም ባሻገር ለገቢውም ተቋም ለግብር ከፋዩም ትልቅ ችግር ነው እየፈጠረ ያለው የጉዳይ አስፈጻሚ የሚባለው ጉዳይ ማለት ነው። ስለዚህ gap ኡ እየሰፋ ነው ያለው። ግብር ከፋዩ መንግስት ላይ እምነት የለውም፣ መንግስትም ግብር ከፋዮቹ ላይ እምነት የለውም። ቅድም የተነሱ ነገሮች gap ኡ አሁን እየሰፋ ነው። ስለዚህ በቀጣይ እዚህ ያላችሁ ማህበራትም እኛም ቢሮአችን ክፍት ነው። በዚህ አጋጣሚ የእኛ ቢሮ ኃላፊያችን እንዲሁም የኛው ተቋም ማንኛውን ከግብር ከፋይ የሚመጣውን ከማህበራት ጋር የሚነሱ issue ዎችን በጋራ ለመስራት ትልቅ ተልእኮ ነው ይዞ እየሰራ ያለው። ስለዚህ ማንም ሰው ቢሮአችን መጥቶ ቢሮ ኃላፊያችንን በየደረጃ ያሉ አመራሮችንን በጋራ ለመስራት ለማግኘት ቢሮአችን ክፍት ነው፣ ዝግጁ ነው። ከዚህ ጥናት ሲቀርብ አንዱ የሚያገኘው ትልቁ ነገር ምንድን ነው? እስካሁን ስልጠና ስንሰጥ ስራዎችን ስንሰራ በመንግስት ደረጃ ብቻ ቢሮ ላይ ትኩረት አድርገን ብቻ ነበር ስንሰራ የነበር ነው። አሁን ግን ከዚህ መድረክ እንደተነሳው በርካታ ማህበራት አሉ፣ ድርጅቶች አሉ አብረውን የሚሰሩ። ይህንን ችግር ለመቅረፍ በቢሮ ደረጃ ብቻ ሳይሆን ከነዚህ ማህበራት ጋር ከድርጅቶች ጋር በጋራ በቀጣይ በመስራት ችግሮችን መፍታት የምንችልበት እድል እንዳለ ነው ከዚህ መድረክ የተረዳሁት። ሌላኛው ሴቶች ላይ ሳነሳ ያው ሴቶች በሀገር ላይ በአጠቃላይ በማህበራዊ፣ በኢኮኖሚ፣ በፖለቲካው ላይ ያላቸው ሚና በጣም ግልጽ ነው። እዚህ ያለ ሰው ማንም ይረዳል። እሱን ማብራራት አይጠበቅብኝም። ምክንያቱም ዛሬ መድረክ ላይ የሚነሱ ሀሳቦችም የመድረኩም ተሳትፎ የምናየው የሚነሱ issue ዎችም ሴቶች እያበረከቱ ያሉትን አስተዋጽኦ ያመላክታል። ግን አንዱ ትልቁ ችግር በተለይ ሴቶች ላይ ትኩረት አድርገን መስራት ያለብን ሴቶች ከወንዶች የተለየ ትልቅ ችግር ሆኖብን ያለው በተለይ ወደ ንግድ ስርዓቱ ሲገባ ብር አላቸው፣ አቅም አላቸው። ያንን ይዘው መጥተው ወደ ንግድ ስርዓቱ ሲገቡ እንደ ችግር የሚሆንባቸው የግብአት ችግር አለ፣ የቦታ ችግር አለ። ሌላኛው ግን የመረጃው ችግር ነው። መረጃ ምንድነው ችግር ነው ብዬ ማነሳው አንድ ማሳያ ባለፈው interview ሲያደርገኝ እንትን ብዬ ነበር። ለምሳሌ ከአረብ ሀገር ይመጣሉ፣ ካፒታል አላቸው፣ ይዘው ይመጣሉ። ግን የዚህ ሀገር የንግድ ስርዓቱን አያውቁትም፣ ህጉን አያውቁም። ከየት ተነስተው ወዴት መሄድ እንዳለባቸው አያውቁም። እና ወደ ንግዱ ሲገቡ ያንን የያዙትን ብር እዚህ ያልቆ ጨርሰው የመንግስት ታክስ ባለዕዳ ሆነው በጉዳይ አስፈጻሚዎች በደላሎች ተበልተው እንደገና ሀገራቸው ላይ ተማረው ተመልሰው ወደ መጡበት እየሄዱ ያሉበት አግባብ አለ። እንደዚህ አይነት ነገሮች የሚፈጠሩት ከ skill gap ነው፣ ከመረጃ ክፍተት ነው። እና በተለይ እንደዚህ ድርጅቶች ካላችሁ መጀመሪያ በተለይ ሴቶች ላይ፣ ወጣቶች ላይ ወደ ንግድ ስርዓት እንዲገቡ ፋይናንስ፣ ቦታ፣ ስልጠናዎችን ስታመቻቹ አንዱ እንደ title ተደርጎ ቢሰራ ብዬ ማስበው እኔ እኛም የራሳችንን ሚና ቅድም እንደተባለው TIN ሲወጣ ከተቻለ ስልጠና ካልተቻለ መረጃ የሚያገኙበትን በራሪ ጽሁፎችን፣ ብሮሸሮችን በማዘጋጀት TIN number ይዞ ሲወጣ ቀጣይ ምን ማድረግ እንዳለበት በቀጣይ እንደኛም ቢሮ ኃላፊነት ወስደን የምንሰራ ይሆናል። ግን ማንኛውም ስልጠናዎች ላይ በተለይ ከንግድ ጋር በተያያዘ፣ ከስራ እድል ፈጠራ ጋር በተያያዘ የሚሰጡ ስልጠናዎች ላይ ልክ ትምህርት curriculum ላይ መግባት አለበት እንደምንለው አንድ ሙያ ስናሰለጥናቸው በቀጣይ ታክስ ስርዓቱንም በደንብ አሰልጥነናቸው መብታቸውን ግዴታቸውን የሚጠይቁ፣ ኃላፊነታቸውን የሚወጡ፣ ለመንግስት የሚገባውን ግብር የሚከፍሉ ሊሆኑ ይገባልና ይሄ ደግሞ በጋራ መስራት አለብን የሚለውን ነገር ለማንሳት ነው።
ጥቃቅንና አነስተኛ ድርጅቶች ወይም ደግሞ ቢዝነሶች ሊያበረታታ የሚችል ስራዎች አሉ። So ይሄ digitization በገቢ ቢሮ ብቻ ሳይሆን ከተለያዩ እነዚህ ጥቃቅን አነስተኛ business owner ኦች እንደ stakeholder ከሚያዩዋቸው መስሪያ ቤቶች ጋር ከቢዝነስ ቢሮ ሊሆን ይችላል። ለምሳሌ ጤና ላይ የሚሰራ አንድ ጥቃቅንና አነስተኛ company ወይም ቢዝነስ ካለ የጤና ቢሮ ስርዓቱ እንደዛው digitize መሆን አለበት። የጤና ቢሮ ስርዓት ደግሞ ከታክስ ቢሮ ጋር መገናኘት አለበት። የታክስ ቢሮ ስርዓት ደግሞ ከንግድ ቢሮ ጋር መገናኘት አለበት። So በዚህ መሰረት ከሄደ digitization ኑ በጣም ብዙ ከታክስ ባሻገር ብዙ impact ይኖረዋልና ይሄ በኬንያ በዚህ East Africa ላይ በጣም ብዙ የሰሩበት ነው። እዚህ ጋር ተያይዞ even የፋይናንስ system ኣቸውን impact ያደረገበት financially exclusion እንግዲህ በዓለም ላይ ኢትዮጵያ የምትቀድማቸው ሀገሮች ካሉ በጣም ጥቂት ናቸው። እንደምታውቁት በ household level ደረጃ 32% ነው እኛ ሀገር account ያለው ሂዶ save ማድረግ የሚችል። ብድር የሚወስድ ደግሞ ክብዳችሁ ካያችሁ በጣም ትንሽ ነው። ስለዚህ ይሄ digitization በጣም ብዙ impact አለው። ይሄ ከኬንያ ልንማረው የሚገባ የታክስ ስርዓቱንም የፋይናንስ ስርዓቱንም እነዚህ financially excluded የሆኑትን በ household level፣ በ community level፣ በሴቶች፣ በልጆች፣ በወጣቶች፣ በቢዝነስ ደግሞ ትናንሽ ቢዝነሶች financially excluded የሆኑ፣ ከፋይናንስ ስርዓቱ የወጡ፣ ከፋይናንስ ስርዓት ያለውን benefit ምንም የማያገኙ society ወይም community ዎች ናቸው። እና ይሄ digitization ምን ፈጥሯል? አሁን በኬንያ አብሶ በብዙ East Africa ላይ እንግዲህ finance system እንግዲህ እንደምታውቁት ገንዘብ ነው እና የሚያበድሩት የራሳቸው parameter ኦች አሏቸው። Credit worthiness የሚባል ነገር አለ። አንድ ሰው ብድሩን ከወሰደ በኋላ ይመልሳል አይመልስም የሚባል ነገር አለ። Financial record የላቸውም። ትልቅ ካፒታል የላቸውም። የሚያስያዝ collateral የላቸውም። አሁን ባለው በእኛ ስርዓት ማለት ነው። ነገር ግን ይሄን overcome ሊያደርግ የሚያስችል እንደዚህ አማራጭ የሆኑ ብዙ data generate ማድረግ የሚችሉ፣ መመዝገባቸው የሚረጋገጥ፣ ከዚህ በፊት credit ወስዶ መመለሳቸው የሚታወቅ፣ credit ቢሮ ውስጥ ደግሞ መግባታቸው የሚታወቅ፣ ይሄ ሁላ digital system ሲኖር ባንኮቹ የትም ሳይሄዱ ስለነዛ ትናንሽ business owner ኦች ስለነሱ ሙሉ መረጃ ያገኛሉ። ስለዚህ ለዚህ ቢዝነስ ይህን ያክል ብር ባበድረው ሰርቶ ይመልሳል የሚለውን credit worthiness compute ያደርጋሉ፣ ይሰራሉ። ስለዚህ ከታክስ ስርዓት ባሻገር ለእነዚህ ሰዎች በጣም ብዙ ነገሮች ይከፈትላቸዋል እና ይህ digitization ከኬንያ experience የምናየው ነው። ኬንያ በአሁኑ ሰዓት በ financial inclusion almost ከዓለም አንደኛ የምትባል ነች፣ even ከሰለጠኑ ሀገሮች በላይ ማለት ነው። So ከዚህ ጋር ተያይዞ የ independent tax oversight body ምን ያክል important ነው የሚለው እንደ cause ኡ እና እንደ አይነቱ በተለያዩ ሀገሮች በታክስ ላይ ብቻ ሳይሆን በተለያዩ issue ዎች ላይ Common agenda ያላቸው፣ የሆነ ሀሳብን advance ማድረግ የሚፈልጉ stakeholder ኦች አሉ። አንዳንድ ጊዜ የ interest overlapping አለ፣ የ interest ደግሞ መለያየት አለ። ስለዚህ ታክስ ከፋይና ታክስ አስከፋይ ተመሳሳይ interest የለውም። እንደዚሁ ደግሞ አሁንም ደግሞ ማህበራቶች አሉ። እንደዚሁ ማህበራቶችም almost እንግዲህ አብዛኞቹ ታክስ ከፋዮችን ወግኖ የሚቆሙ ናቸው። ስለዚህ ምናልባት ይህንን ሁላ independent የሆነ፣ ከዚህ interest ውጪ objectively ወይም ደግሞ objective reality ውን በማየት እነዚህን ነገሮች አጠናቅሮ ግብአት የሚያቀርብ እንደዚህ አይነት አካል ቢቋቋም መንግስትም በደንብ ሊሰማው የሚችለው፣ private sector ኡም ደግሞ እንደዚሁ አይ ትክክል ነው ብሎ የሚሞግተው ወይም ደግሞ input የሚሰጠው አንድ አካል ቢኖር ያ አካል እንደዚህ የተያዙ ችግሮችን አንደኛ መቅረፍ ያስችላል። ሁለተኛ ቅድም እንዳልነው best practice ኦችን፣ ሌላ ቦታ የሚሰሩ ስራዎችን፣ ለታክስ ስርዓቱ መሻሻል input ሊሆኑ የሚችሉ ነገሮችን እየሰራ እያመጣ ስርዓቱን የበለጠ efficient ሊያደርግ የሚችል role ይኖረዋል በሚል ነው ይህንን recommend ያደረግነው።
ተመልካቾቻችን፣ ከውይይት መድረኩና እንዲሁም ቃለ መጠይቅ ካደረግንላቸው የተለያዩ አካላት የሰጡንን ሀሳብ እናጋራችሁ።
አመታዊ ገቢያቸው ከ500 ሺህ በታች የሚያገኙ ግብር ከፋዮቻችን ግብሩን የሚከፍሉበት በዋናነት በቀን ገቢ ግምታቸው መሰረት ነው። የዕለት ገቢያቸው ስንት ነው የሚል ነገር ተተምኖ በዛ ተመን መሰረት ነው ስሌቱ የሚሰላውና እርግጥ በዋና እንግዲህ እንደ አማራጭ ሕጉ የፈቀደላቸው ነገር አለ። በፈቃደኝነት ሂሳብ መዝገባቸውን አስልተው ራሳቸው ገቢያችን ይህን ያክል ነው፣ ወጪያችን ይህን ያክል ነው፣ ከወጪ ቀሪ ትርፋችን ይህን ነው ብሎ የሚል ራሳቸው ታክሱን አስልተው እንዲያመጡ ይፈቅዳል። እሱ ስርዓት ዝግ አይደለም፣ የተፈቀደ ነው። በሱ መልኩ መጠቀም የሚችሉ ደረጃ ሐመሩ ሐዎች መብታቸው ነው፣ እየተጠቀሙ ያሉም አሉ። እነዚህ ጋር የቀን ገቢ ግምት ተግባራዊ የምናደርግበት ምክንያት አይኖርም። በህጉ በመሰረት ያቀረቡትን ሂሳባቸውን ተቀብለን እንክፈል ብሎ ይዘው የመጡትን አስከፍለናቸው የምንሸኝበት አጋጣሚ አለ ማለት ነው። ከዛ ውጭ ግን ይሄ ለእነሱ የተቀመጠውን የቀን ገቢ ግምት አማራጩን ተጠቅሞ ግብር እንዲሰላ ለሚፈልጉት ግን እንግዲህ ወይ ከአሁን በፊት በጅምላ የተጠናው ጥናት በ2009 የተጠና ነው። ስለዚህ በዛ ጊዜ ሲጠና ያው መመሪያ አለው፣ ከተለያዩ አካላት የተውጣጣ ኮሚቴም አለው። በእነዚህ አካላት ነው ጥናቱ የተደረገው። እርግጥ ነው በአፈጻጸም ላይ በታዩ ጉድለቶች በተደጋጋሚ ማሻሻያ ተደርጓል። ለመጨረሻ ጊዜ አሁን ቅርብ ጊዜ ደግሞ በ2011 መጨረሻ አካባቢ ላይ እንደዚሁ የከተማ ካቢኔው በወሰነው ውሳኔ መሰረት በተለይ ክርክር ላይ ያሉት ያቋረጡትን በተመለከተ 50 በመቷቸው በቂ ይሁን በሚለው ባወረደው ውሳኔ መሰረት አሁንም በዚህ መልኩ መጨረሻ እልባት ተገኝቶ ተጠቃሚ እንዲሆን ተደርጓል። ነገር ግን በዚህ ጊዜ በቀን ገቢ ግምቱ ጋር ተያይዞ የሚነሳው ችግር የሚሆነው የቀን ገቢ ግምቱ ተጋነነብኝ ነው። በእርግጥም የተጋነነ እንትን የሚታይባቸው አጋጣሚዎች አሉት። እነሱ አንዳንዶቹ በስነምግባር ጥፋት፣ አንዳንዶቹ የዘርፉን በትክክል ካለማወቅ፣ ያው የምናዋቅራቸው ኮሚቴ አባላት የምንላቸው በዘርፉ ጋር ለሁሉም አይነት ዘርፍ ላይ ተመሳሳይ እውቀት ስለማይኖር የዚህ ችግር ትክክለኛውን ግምት ለማስፈር የሚቸገርበት፣ አንዳንድ ጊዜ ገማቾች በሚሄዱበት ጊዜ ተደራጅቶ በትክክል ተደራጅቶ የነበረ ሱቅ በሌላ ጊዜ ደግሞ የሚዳከምበት አጋጣሚም ይኖራል። ያው ግምት የምንለው ነገር 2009 ላይ የገመተ ነው እስካሁን ድረስ እያገለገለ ነው ያለውና ስለዚህ ሱቁ ግን ያ ቢዝነስ እንግዲህ ከ2009 እስከዚህ ድረስ ወይ ወርዷል፣ እንግዲህ ዝቅ ብሏል፣ አሊያም ደግሞ ከፍ ብሏል። ስለዚህ ያ ግምት እስካሁን ድረስ የሚገልጽበት እንትን ትክክለኛውን ሊገልጽ የሚችልበት አጋጣሚ አይኖርም ማለት ነው። ያም ሆኖ ግን እስካሁን ድረስ በሕጉ እስካላሻሻልነው ድረስ ይህንን እየተጠቀምን ነው ያለንና ይሄ ሲሆን በእይታ ችግር ወይ አላግባብ ከፍ የምናደርግበት አላግባብም ደግሞ ዝቅ የሚደረግበት አጋጣሚ አይኖርም ተብሎ አይታሰብም። ይሄ አጋጣሚ ስለሚኖርም ተብሎ ሕጋችን ላይ የተቀመጠው አማራጭ ደግሞ አለ። እንግዲህ ተጋነነብኝ ከፍ አለብኝ የሚል አካል ከመጣ እንግዲህ ውሳኔውን ባሳወቅነው በ21 ቀናት ውስጥ ቅሬታውን አቅርቦ ገለልተኛ የሆነ በጽሕፈት ቤት ደረጃ የተቋቋመ የስራ ክፍል ስላለ ለዛ የስራ ክፍል ጥያቄውን ያቀርብና የስራ ክፍሉም ያንን ዳኝነት ዳኝቶ ተቋሙ ተሳስቶ ከሆነ አሻሽሎላቸው ተቋሙ ትክክል ከሆነ ደግሞ እሱን አጽድቆ የሚያጸናበት የሚወስንበት ሁኔታ አለ ወይም አሰራር አለ። እንግዲህ ይህንን ውሳኔ ላይ ደግሞ አሁንም still ቅሬታ ያለው፣ አቤቱታ ያለው አካል ተጨማሪ ይሄ ውሳኔ ካወቀበት ጊዜ ጀምሮ ደግሞ በሚቆጠር በ30 ቀናት ውስጥ ለዚህ ዓላማ ሲባል ደግሞ ለብቻው ተለይቶ ከሌላው ፍርድ ቤት የተለየ የይግባኝ ኮሚሽን አለ እንደ ከተማ ያለ። ስለዚህ እሱ ላይ ደግሞ እንደገና ይህንን አቤቱታ የማቅረብ፣ በዛ በኮሚሽኑ በኩልም ውሳኔውን አግኝቶ በዛ ውሳኔ ያልተስማማ ካለ ወደ መደበኛ ፍርድ ቤት የሚቀጥልበት ስርዓት ነው ያለው። በታክስ ሕጉ የፈቀደላቸው ነው ይሄ። ይህንን ስርዓት አስቀጥሎ ትክክለኛው የተባለው እንትን ላይ ማረፍ እስኪችሉ ድረስ መቀጠላቸው መብታቸው ነው ማለት ነው። ዞሮ ዞሮ ግን ያው የሚነሳበት አጋጣሚ አንዳንዱ ግብር ከፋዩ ከሌላው ከጎረቤቱ አንጻር በመዝኖም ልክ ነው፣ ግን ከጎረቤት አንጻር ግን ሳየው የኔ ተጋኗል ከሚል ያምናል ትክክል ስለመሆኑ፣ ግን ከዚህ አንጻር ተጋኗል ከሚል መነሻ ጥያቄ የሚያቀርቡ ግብር ከፋዮችም ጥቂት የሚባሉ አይደለምና ከዛ ንጽጽር የሚነሳ አለ። ላለመክፈል የሚደረግ ጥረቶችም ደግሞ ብዙ ባይባሉም የተወሰኑ አካላት እንደዛ አይነት አዝማሚያዎች የሚያሳዩ አሉ። ሰፊውን የሚይዘው ግን የተቋሙ በተለያዩ ክፍተቶች በስህተት የምንወስንባቸው አጋጣሚዎች ካለ በሱ ልክ የሚቀርቡ ግን ሰፋ ያለ ድርሻን የሚይዝ ይሆናልና እንደዛ ነው ያላቸውን አቤቱታ የምናስተናግድበት።
ለወደፊቱስ ምን መደረግ አለበት የሚል አቅጣጫም ያመላክታል። ከችግሮቻችን ተነስተን የመፍትሄ ሀሳቦች፣ አንድ፣ በንግዱ ህብረተሰብ ንግዱን ለማሳደግ በራሱ ጥረት በራሱ እውቀት የሚያደርገውን፣ በሁለተኛ ደረጃ በወጡ ህጎችና ደንቦች፣ የታክስ ህጎች፣ የንግድ ፈቃድ ህጎችና የመሳሰሉ ላይ ምን ክፍተት አላቸው? ሁልጊዜ ነው የሚነሳ የታክስ ጉዳይ፣ ሁልጊዜ ነው ይሄ ችግር። ለምንድን ነው መፍትሄ የማያገኘው? አንድ ቀን አንድ ቦታ ላይ ችግሩ መቆም አለበት። ንግድ ሲባል ሁላችንም ሄደን ስለነገድን ወዲያውኑ ውጤት አግኝተን ሀብታሞች የምንሆን አድርገን ነው የምንወስደው። ንግድ ስትጀምር ለንግዱ በትክክል ስርዓት ጠብቆ እንዲሄድ ለማድረግ የሚያስፈልጉትን ህጎቹ፣ ደንቦቹ ምን ይመስላሉ? የማንም በር ነው ሄጄ ማንኳኳ? ከማን ጋር ነው ምሰራ? ምን information አለኝ? በቂ information የሚል ነገር ይዘን አንሄድም። የብዙዎቻችን ችግር ይሄ ነው። ለምን አነሳሳችን ከመንግስት መስሪያ ቤት ወጥቶ ቀጥታ ወደ ንግድ የሚገባ አለ። ከቤቱ ዝም ብሎ ከመቀመጥ ብነግድ እኮ እኔ ማተርፍ ይሆናል ብሎ የሚነሳ አለ እንጂ based on እውቀት አስበንበት ፕላን አድርገን ምናምን ብዙ አይደለም፣ የተለመደ አይደለም በእኛ ባህል። እና ሁልጊዜ success እንዳለ ሁሉ failure ም አለ፣ በጣም risk ም አለ። ለዛ ሁሉ ተዘጋጅቶ መሄድ በጣም ያስፈልጋል። ይሄ ደግሞ በቂ እውቀት ሲኖር ነው። Risk ሲመጣ ተደናግጠን ጥለነው ልንሸሽ እንችላለን። ያንን ሁሉ መቋቋም የሚያስችለን በቂ ግንዛቤና እውቀት ይዘን መሄድ ያስፈልጋል።
ችግሩን ለይቶ ማወቅ የመፍትሄው ግማሽ ዋና አካል ነው እንደሚባለው ሁሉ እነዚህ ጥናቶች በመጠናታቸው የተለያዩ አጋር ድርጅቶች ስለ ጥናቱ መጥተው ግብዓት ሰጥተዋል። ይሄ ችግር የኔም ችግር ነው፣ ይሄኛው አልታየም እና validation workshop ላይ ብዙ stakeholder ኦች፣ private sector ኦች፣ መንግስት፣ expert ኦች፣ ከፍተኛ አካላቶች፣ sectoral association፣ የሴቶች የሙያ ማህበራት፣ የወጣቶች ማህበራት በመድረኩ ላይ ችግሩ ላይ ለመወያየት በቅተዋል። ያም ሲወያዩ ሁለተኛ አንደኛ ግብዓት ሰጥተዋል፣ validated ሆኗል ማለት ነው ጥናቱ። ሁለተኛ ቀጥሎ የተደረገው ምንድን ነው? የአጋር public private dialogue የጋራ መድረኮች ተካሂደዋል። እነዛ መድረኮች ተካሂደዋል። ምክንያቱም ሁሉም ክፍተቱን አይተው ወደ መፍትሄ ለመጓዝ እያንዳንዱ assignment ኡን እኔ ይሄን ችግር አይቼዋለሁ፣ አንድ ላይ መገናኘታችን ጥሩ ነው፣ በጋራ መስራት አለብን ብሎ ሁለተኛ የጋራ እንትን working group ይሄንን deal የሚያደርግ ከ women's association፣ ወጣቶች፣ ከ chamber of commerce፣ ከኤርካ እንዲሁም ከተለያዩ መንግስታዊና መንግስታዊ እንትን ድርጅቶች አንድ ላይ ይሄንን follow up implementation ኑ follow up ለማድረግ working group ተሰርቶ ከ SIPE ከ implementing partner ኡ ጋር እንደ support arm ተሰርቷል ማለት ነው፣ guide priority ውን ለማድረግ። ሁለተኛ የሚዲያ ስራዎችም awareness ተጀምረዋል። ሁለተኛ ሌላው ቅድም እንደነገርናችሁ ይሄ ቀልጣፋነት፣ ታማኝነት የጎደለው ነው ሲባል እነዛን ነገሮች ታማኝነት ለማድረግ አሰራሩን ማዘመን ያስፈልጋል እና እነዛን አሰራሩን ለማዘመን እነ ዲጂታል ወደ digital payment system እንዲሄድ recommendation ኑ ይጠቁማል። ሁለተኛ የከፋዩን እውቀትና ግንዛቤ ለማስፋት የተለያዩ leaflet ኦች፣ guideline ኦች መሰራት እንዳለባቸው ስለሚጠቁም ለዛ ላይ እንቅስቃሴ ተጀምረዋል። Expert ተቀጥሯል። ሳይፕ guide እያደረገው ከመንግስት ጋር እያደረገ ለመንግስት የሚደግፍ እና የበለጠ ብዙ ሰው ሲከፍል የበለጠ ለመንግስት ጥሩ ገቢ ይኖራል፣ የተሻለ መንገድ፣ የተሻለ ትምህርት ቤት ይኖረናል ማለት ነው።
ዓለም አቀፍ የግል ድርጅቶችና ማህበራት ማስተባበሪያ ማዕከል አስተባባሪ አቶ ኃይለ መለኮት የጥቃቅንና አነስተኛ ግብር ከፋዮችን አስመልክተው ያስተላለፉት መልእክት።
የበለጠ የታክስ ስርዓቱን በማሻሻል ያሉት አሰራሮች በመፈተሽ የበለጠ ስራ መፍጠር የሚቻልበት ነው። ዞሮ ዞሮ ሁለት ነገር አለ እዚህ ውስጥ። አንደኛው መንግስት ቢዝነስ ውስጥ ያሉ ሰዎች ገቢ ሲያገኙ በዜግነታቸው ሰርተው በሚሰሩት ልክ ማለትም በሚያገኙት ገቢ መጠን ታክስ መክፈል ግዴታ ነው። የዜግነት ግዴታ civic duty ነው። ይሄ ሁሉም ሰው የሚያስማማ ይመስለኛል። ይሄም ሆኖ ግን አሁን ባለው በተጨባጭ ሁኔታ ደግሞ ይሄን የሲቪክ ግዴታ ታክስ የመክፈል ግዴታ በተለይም ደግሞ አነስተኛና ጥቃቅን ስራ የሚሰሩት affect በማያደርግበት እነሱን ወደ ጎን ገፍቶ ከጨዋታ ውጭ ማድረግ እንዳይመጣና balance አድርጎ መንግስት አሁን እነዚህን አነስተኛና ጥቃቅን ቢዝነስ ውስጥ ያሉትን ማየት ያለበት ትልቁ መልእክትም በዚሁ አጋጣሚ ማስተላለፍ እንፈልገው ከታክስ አንጻር ሳይሆን መታየት ያለባቸው ከሚፈጥሩት ስራ ራሳቸውን በስራ ውስጥ አስገብተው ራሳቸውን ገቢ አመንጭተው ራሳቸውን ኑሯቸውን ደግፈው መኖር ከቻሉ ለመንግስትም ለሀገርም ትልቅ ትልቅ ጥቅም ነው።
ሳይፕ ከአጋሮቹ ጋር በመሆን ያስጠናው ጥናት በጥቃቅንና አነስተኛ የንግድ ድርጅት የተሰማሩ ወገኖች በግምት የግብር ትመና አማካኝነት ከንግድ ዓለም እንዲወጡ ምክንያት እየሆነ ያለው የግብር አሰራርን ማዘመንና ግልጽ እንዲሆን ለማስቻል መስራት እንዳለበት አመላክቷል። ተመልካቾቻችን፣ የጥቃቅንና አነስተኛ ግብር ከፋዮች በግብር ከፋዩና በግብር ሰብሳቢው ያሉትን ክፍተቶች፣ በዘርፉ የተሰነዘሩ ሀሳቦች፣ የተቀመጡ የመፍትሄ ሀሳቦችና ምክረ ሀሳቦችን አስመልክተን በሁለት ክፍል ወደ እናንተ ያቀረብነውን ፕሮግራም ይህን ይመስል ነበረ። በቀጣይ በሌላ ርዕሰ ጉዳይ መልሰን እንገናኛለን። እስከዛው ሰናይ ጊዜ ይሁንላችሁ።